أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. الحمد لله، ጌታችን አምላካችን አላህ ፍቃዱ ሆኖ በድጋሚ ያገናኝቶናል። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አላህ ፍቃዱ ከሆነ ዛሬም የምንመለከተው ርዕስ ኢስላም ብቸኛው መለኮታዊ ሃይማኖት በሚለው ርዕስ ስር ነው። ይህንን ርዕስ እንደ ርዕስ አድርጌ ስመርጥ ሁለት መሰረታዊ የሆኑ ምክንያቶችን ይዤ ነው። አንደኛው ሙስሊም ባልሆኑ ወገኖች ዘንድ ስለ ኢስላም የተዛባ የሆነ ግንዛቤ፣ የተዛባ የሆነ አስተሳሰብ አለ። ያም ዲነል ኢስላም ከነቢያችን ዓለይሂ ሰላቱ ወሰላም የተጀመረ፣ ከሳቸው በፊት ያልነበረ፣ ከክርስትና 570 ዓመት ዘግይቶ የመጣ የሆነ እምነት አድርገው የሚያስቡ ሰዎች፣ እንዲሁም ደግሞ በ elementary ላይ academical ትምህርትን ሲሰጡ በተለይ history ላይ ኢስላም በነቢያችን ዓለይሂ ሰላቱ ወሰላም የተጀመረ አድርገው የሚያስቡና የሚያስተምሩ ሰዎች ስላሉ ይሄ ትምህርት ለኛ ለሙስሊሞች ግልጽ ስህተት ስለሆነ ስህተትን አይተን በዝምታ ማለፍ ስለሌለብን ይህን ስህተት ለማስተካከል ይረዳ ዘንድ ነው። ሌላው ይህንን አመለካከትም ከፊል ሙስሊሞች ያለ እውቀት ተቀብለውት ስለሄዱ እነሱም ቢሆኑ ስለ ኢስላም ትክክለኛ ግንዛቤ እንዲኖራቸው ኢስላም ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ዘመን ድረስ የነበረ፣ የአላህ ነቢያቶች ሁሉ ያስተማሩት፣ በህይወት ዘመናቸውም ተግብረውት የኖሩት እምነት እንደሆነ ኢንሻአላህ አጠር ባለ መልኩ እንመለከታለን። ኢስላም ብቸኛው መለኮታዊ ሃይማኖት ነው ብለን ስናምን፣ የነቢያት ሁሉ እምነት ነው ብለን ስንናገር ከምናቀርባቸው ማስረጃዎች መካከል አንደኛው የስሙ ትርጓሜ ነው። ኢስላም የሚለው ስም ያቀፈው ትርጉም፣ ያዘለው መልእክት በራሱ የነቢያት ሁሉ እምነት መሆኑን ይገልጽልናል ነው። ኢዘን ማ ማዕና ልኢስላም? ኢስላም ማለት ምን ማለት ነው? ኢስላም በአረብኛ ቋንቋ ሁወ ልኢስቲስላም፣ ለአላህ እጅ መስጠት፣ መታዘዝ ማለት ነው። ቀጥታ መማረክ፣ መታዘዝ፣ submit ይባላል። ኢስላም ተብሎ ይጠራል። እንደ ምሳሌ ያክል ከቁርአን ላይ ሁለት አንቀጾችን መመልከት እንችላለን። ጌታችን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 20 ላይ፣ ምዕራፍ 3 ቁጥር 20 ላይ ለነቢያችን ዓለይሂ ሰላቱ ወሰላም አንድ የሰጣቸው ትእዛዝ አለ። ምን ይላል በዚህ አንቀጽ ላይ ጌታችን? አዑዙ ቢላሂ ሚነ ሸይጣን ረጂም፣
فإن حاجوك فقل أسلمت وجهي لله فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله بصير بالعباد.
ጌታችን በዚህ አንቀጽ ላይ ምን ይላል? ፈኢን ሓጁከ፣ በሃይማኖት ጉዳይ አንተን መጥተው ቢከራከሩ፣ ፈቁል አስለምቱ ወጅህየ ሊላህ፣ ፊቴን ለአላህ ታዛዥ አድርጌ ሰጠሁ በላቸው ይላል። ነቢያችን ዓለይሂ ሰላቱ ወሰላም ለአላህ ታዛዥ መሆናቸውን የገለጹበትን ቃል ጌታችን አስለምቱ በሚለው ስለነገረን ኢስላም ማለት ሁወል ኢስቲስላም፣ እጅ መስጠት፣ መማረክ፣ ታዛዥ መሆን የሚለውን ከዚህ ኃይለ ቃል መረዳት ይቻላል ማለት ነው። እንዲሁም በሱረቱል በቀራ ቁጥር 131 ላይ፣ ምዕራፍ 2 ሱረቱል በቀራ ቁጥር 131 ኢብራሂም ዓለይሂ ሰላምን አስመልክቶ ጌታችን ምን ይላል?
إذ قال له ربه أسلم
قال أسلمت لرب العالمين።
إذ قال له ربه أسلم፣ ጌታውም ታዘዝ እጅ ስጥ ብሎ ባዘዘው ጊዜ አስታውስ። የኢብራሂምም ምላሽ ምን ሆነ? قال أسلمت لرب العالمين፣ የዓለማት ጌታ ለሆነው ለአላህ እጅ ሰጠሁኝ ታዘዝኩኝ ብሎ መለሰ ማለት ነው። ኢዘን ኢስላም ማለት የቃሉ ፍቺ መታዘዝ፣ እጅ መስጠት፣ መማረክ ይሆናል ማለት ነው። ሸሪዓዊ ትርጓሜው ወይም ሃይማኖታዊ ፍቺው ደግሞ ምንድን ነው የሚባል ከሆነ الإسلام هو الاستسلام لله تعالى بالتوحيد፣ አላህን በብቸኝነት በማምለክ እሱም በብቸኝነት በመገዛት ለአላህ ማደር ለአላህ እጅ መስጠት ኢስላም ይባላል። والانقياد له بالطاعة፣ ባዘዘን ትእዛዝ ላይ ቀጥ ማለት፣ ባዘዘን ትእዛዝ ላይ ቀጥ ብለን ታዛዥ ሁነን መገኘት።
والبراءة من الشرك وأهله፣ ተውሂድን ተጻራሪ ከሆነው የሽርክ ተግባርና ያንን ከሚፈጽሙ ሰዎችም ራስን አንጽቶና አግልሎ መገኘት። የተውሂድን ተቃራኒ ሽርክን ሳንፈጽም ከሚሰሩ ሰዎችም ተባባሪዎች ሳንሆን ከድርጊታቸው ራሳችንን በማግለል በተውሂድ ላይ ጸንቶ መገኘት፣ አላህን መታዘዝ ኢስላም ተብሎ ይጠራል። ይሄ ሃይማኖታዊ ፍቺው ነው። የኢስላም ትክክለኛ ትርጓሜው ይሄ ከሆነ ታዲያ ከዚህ ትርጓሜ አንጻር ነቢያቶች ሁሉ ሙስሊም ነበሩ ብለን ብንናገር፣ ኢስላም የነቢያት ሁሉ እምነት ነው ብንል ምንድነው ችግሩ ነው? ምክንያቱም የአላህ ነቢያቶች ሁሉ በጠቅላላ ለአላህ እጅ የሰጡ እሱን በብቸኝነት የሚያመልኩ እሱን የሚገዙ ባሪያዎች ስለነበሩ ማለት ነው። ቁርአን ይህንን በብዙ ሱራዎች ላይ ያስተምረናል። ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ፣ በምዕራፍ 21 ቁጥር 25 ላይ ለነቢያችን ዓለይሂ ሰላቱ ወሰላም ምን ይላቸዋል? ስማቸው ሲጠራ ዝም አትበሉ፣ ሁላችሁም ሰላዋት አውርዱ። በሳቸው ላይ አንድ ሰላዋትን ያወረደ ሰው አላህ 10 ራህመትን 10 እዝነትን ያወርድበታል ማለት ነው በዛ ባሪያ ላይ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። እናም ምን አላቸው በዚህ ሱራ ቁጥር 25 ላይ?
ወማ አርሰልና ሚን ቀብሊከ ሚን ረሱል፣
ካንተ በፊት ከመልእክተኛ አንድንም አላክንም ይላል ጌታችን አላህ። ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ መልእክት የምናስተላልፍ ወህይ የምናወርድለት ቢሆን እንጂ በፍጹም መልእክተኛ አድርገን የላክነው የለም። ያንን መልእክት ወይም ወህይንም ስናወርድለት ምን በማለት?
አነሁ ላ ኢላሃ ኢላ አና ፈዕቡዱን፣
እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይህንን ወህይ ብናወርድለት እንጂ ሌላ መልእክት ተሰጥቶት ሌላ ተልእኮን አንግቦ የመጣ መልእክተኛ የለም ነው የሚለው። የተላኩት ነቢያቶች ሁሉ በላ ኢላሃ ኢላላህ መስመር የተጓዙ ናቸው። አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአንዱ አላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ነገር ራሳቸውም ሊተገብሩት ህዝቦቻቸውንም አርአያ ሆነው ሊያስተምሩበት ተልከዋል ማለት ነው። በሌላም ሱራ ላይ ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ፣ ቁጥር 36 ላይ
ወለቀድ በዓትና ፊ ኩል ኡመትን ረሱላ፣
በእርግጥም በየህዝቡ ሁላ መልእክተኞችን ልከናል። እነዚህን መልእክተኞች ስንልካቸው ህዝቦቻቸውን ምን እንዲሉ በማዘዝ አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ከሱ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት እንዲያስተምሩ ይላል። ጣዖት ማለት በእኛ በሙስሊሞች ትርጓሜ ከድንጋይ ወይም ከእንጨት ለተቀረጸ ነገርና አምልኮ ለሚዋልለት ነገር ብቻ የሚሰጥ ስያሜ አይደለም። ኩሉ ማ ዑቢደ ሚን ዱንላህ፣ ከአላህ ውጪ የተመለከ ነገር በጠቅላላ ተግባሩ ወይም አምልኮቱ የጣዖት አምልኮ ተብሎ ይጠራል። ያ የሚመለከው ነገር መልአክም ቢሆን ነብይም ቢሆን ከጻድቃን ወይ ከሰማዕታት ከጂኒዎችም ወይም ከሙታንም ቢሆን አምልኮቱ ከአላህ ውጭ እስከሆነ ድረስ የጣዖት አምልኮ ተብሎ ይጠራል። የሚመለከው አካል ግን ጣዖት ላይሆን ይችላል። የተከበረ የአላህ ነብይ፣ መላኢካ ወይ ወልይ ሊሆን ይችላል። የአምላኪው ተግባር ግን ህገወጥ በመሆኑ ጣዖት አምልኮ ይባላል። መልእክተኞችን ሁሉ ስልካቸው እኔን በብቸኝነት አምልኩ፣ ከኔ ውጭ ያለ አምልኮ በጠቅላላ የጣዖት አምልኮ ነውና ጣዖታትን ከማምለክ ራቁ ብላችሁ ህዝቦቻችሁን አስተምሩ በማለት አላህ ሁሉንም መልእክተኞች ለዚህ ዓላማ ልኳቸዋል ማለት ነው። በሌላም ቦታ በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 45 ላይ ነቢያችንን ዓለይሂ ሰላቱ ወሰላም ሐታ ሌለቱል ኢስራኢ ወልሚዕራጅ የሌሊት ጉዞና የሰማይ እርገታቸው ላይ ያገኟቸውንም ነቢያትም ይሁን ወይም የቀደምት ነቢያት ተከታይ ነን የሚሉ አሁን ያሉ ሰዎችንም እንኳ ከሆነ እስኪ ጠይቃቸው ነው የሚላቸው። ከኔ ውጭ ሌላን አካል እንዲያመልኩ መቼ ፍቃድ ጠይቄ መቼ ፍቃድ ሰጥቼ ነበር እያለ ነው ጌታችን። ይህም በዚህ ቁጥር 45 ላይ ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና፣ ካንተ በፊት ከላክናቸው መልእክተኞች እስቲ ከተከታዮቻቸው ያገኛቸው ካለ ጠይቃቸው። ምን አጀዐልና ሚን ዱን الرحمن آلهة يعبدون፣ ከአራህማን ውጪ የሚመለኩ ከአራህማን ውጪ የሚገዟቸው የሆኑ ጣዖታትን አማልክትን አድርገንላቸው እንደሆን እስኪ ጠይቃቸው ይላል። استفهام إنكاري ነው። በፍጹም አላደረኩኝም የሚገባቸውም አይደሉም የሚልን ምላሽ ያቀፈ ነው። ስለዚህ ከአላህ ውጪ አምልኮ የለም የሚለው ትምህርት ይሄ የኢስላም ሸሪዓዊ ፍቺው ጥንትም ነቢያት ይሰሩበት የነበረ መሆኑን ያሳየናል ማለት ነው። አላህም ለሙሳ ዓለይሂ ሰላም በሲና ተራራ ላይ እያለ ጌታችን ምን ብሎ ነው ያናገረው? ቁጥር 14 ላይ እሳቲቷን ባየ ጊዜና የሆነን ነገር እንደው ከሷ አመጣላችኋለሁ ወይም ምናልባት መሪን አገኛለሁ ብሎ ወደ እሷ በሄደ ጊዜ ጌታችን ምን አለው? ኢነኒ አና አላህ፣ እኔ አላህ ነኝ። ላ ኢላሃ ኢላ አና፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለም። ፈዕቡድኒ፣ ስለዚህም በብቸኝነት አምልከኝ። ወአቂም ሶላተ ሊዚክሪ፣ እኔን ለማስታወስም ሶላት ደንቡንና ስርዓቱን ጠብቀህ ስገድ አለው። ጌታችን አላህ ኢነኒ አና አላህ፣ አላህ እኔ ነኝ ብሎ ለሙሳም አስተምሮታል። አላህ ብለን የምንጠራው ጌታችን አላህ ከጥንት ጀምሮ ከመጀመሪያው ሰው ከአደም ነቢያት ሁሉ ሲጠሩበት የነበረው ስም ነው። አጠቃላይ በዓለም አቀፍ internationally የምንገለገልበት ስም ነው። በአማርኛ ቋንቋ ሲሆን ሌላ ስም እንዲይዝ፣ በእንግሊዝኛ ሲሆን ሌላ እንዲይዝ አይደለም። የተጸውኦ ስም አይተረጎምም። ስለዚህ የጌታችን መለኮታዊ ስሙ አላህነቱ ጥንትም የነበረ ዛሬም ያለ ወደፊትም የሚኖር ስም ነው። እንደ ሌላ እምነት በየሀገሩ በየቋንቋው ብለን ስሙን አንቀይረውም። አልማዝ DV ደርሷት አሜሪካ ብትገባ እዛ green card ቢሰጣት ስሟ ሲመዘገብ ኢትዮጵያ ላይ አልማዝ የነበረችው አሜሪካ ላይ diamond ትባላለች እንዴ ተብላ አትጠራም። ወይም እኔ ሳዲቅ ስለሆነ ስሜ በአረብኛ ቋንቋ ሳዲቅ ማለት እውነተኛ ማለት ከሆነ በእንግሊዝኛ ምን ሊባል ነው? እውነተኛ የሆነ ሰው truthful ነው የምትሉት ወይስ ምን ሊሆን? ያ ተብሎ አይተረጎምም። ስሜ ሷዲቅ ከሆነ ሁሌም ሷዲቅ ነው ማለት ነው። አላህ ከእውነተኞች ያደርገንና አላኩል ያህል ወደ ነጥባችን እንመለስና ጌታችን አምላካችን አላህ የላካቸው መልእክተኞች በጠቅላላ ይህንን ተውሂድ ላኢላሃ ኢላላህ እንዲያስተምሩ ከተላኩ ሁሉም ነቢያቶች ሙስሊሞች ናቸው ብለን ለመናገር ምንድን ነው የሚከብደን? እስኪ አንዳንድ ነቢያቶችን በስም እየጠቀስን ህዝቦቻቸውን ምን እንዳስተማሩ ከጌታ አላህ ቃል እንመልከት። በምድር ላይ ለመጀመሪያ ጊዜ መልእክተኛ ሆኖ የተላከው ኑህ ዓለይሂ ሰላምን ብንመለከተው ሱረቱል ሙእሚኑን ምዕራፍ 23 ቁጥር 23 ላይ
ወለቀድ አርሰልና ኑሐን ኢላ ቀውሚህ فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون።
ወለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑሕንም በእርግጥ ወደ ህዝቦቹ ላክነው። ፈቃል እሱም አላቸው ያ ቀውሚ ዕቡዱላህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙት አምልኩት። ማ ለኩም ሚን ኢላሂን ገይረህ፣ ማ ለኩም ሚን ኢላሂን ገይሩህ፣ ከሱ በስተቀር ለእናንተ በእውነት የሚመለክ ሌላ አምላክ የላችሁም። አፈላ ተተቁን፣ ታዲያ የጌታችሁን ፍርሃት አትፈሩም? የጌታችሁን ቅጣት አትፈሩም?
አትጠነቀቁም እንዴ በማለት ያስጠነቅቃቸዋል ማለት ነው። ከአላህ በስተቀር የሚመለክ አምላክ የለም ብሎ ነው ያስተማራቸው። ኢብራሂም ዓለይሂ ሰላምንም እንመልከት። ኢብራሂም አባቱንም ህዝቦቹንም ምን ብሎ አስተማረ ቢባል ሱረቱ መርየም ምዕራፍ 19 ቁጥር 42 ላይ ኢዝ ቃለ ሊአቢህ ለአባቱም ባለ ጊዜ አስታውስ። ምን አለ ኢብራሂም አባቱን አዘርን? ያ አበቲ አባቴ ሆይ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲር ወላ ዩግኒ ዐንከ ሸይአ፣ ለምንድን ነው የማይመለከት የማይሰማ ካንተም ሊያብቃቃህ የማይችል የሆነን ነገር የምታመልከው በማለት ወደ አንድ አምልኮ ወደ ላኢላሃ ኢላላህ ይጠራዋል። ሊመለክ የሚገባው ንግግርህን ጸሎትህን ሰምቶ ድርጊትህን እንቅስቃሴህን ተመልክቶ ሀጃህን ችግርህን መፍትሄ በማቅረብ ችግርህን አውጥቶልህ አንተን ማብቃቃት የሚችል ኃይል ነው ብሎ ወደ አላህ መንገድ ዳዕዋ ያደርግለታል። ስለዚህም ላኢላሃ ኢላላህ የሚለው አስተምህሮ የነቢያቶች ሁሉ ትምህርት ነው። እንደዚሁም ሁድ ዓለይሂ ሰላም በሱረቱል አዕራፍ ምዕራፍ 7 ቁጥር 65 ላይ ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ ህዝቦች ወንድማቸውንም ሁድን ላክነው። ቃለ ያ ቀውም ዕቡዱላህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ማ ለኩም ሚን ኢላሂን ገይሩህ፣ ከሱ ውጭ ለእናንተ የሚመለክ ሌላ አምላክ የላችሁም በማለት ሁድ ዓለይሂ ሰላም ይህንኑ ትምህርት አስተምሯል። በዚሁ ሱራ ቁጥር 73 ላይ ቁጥር 73 ተመሳሳይ በሆነ መልኩ ሷሊህ ዓለይሂ ሰላም ነቢዩላህ ሷሊህ ወደ ሰሙድ ህዝቦች ከተላከ በኋላ ፈቃለ ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ አላህን በብቸኝነት አምልኩ፣ ለእናንተ ከሱ ውጭ ሌላ የሚመለክ አምላክ የላችሁም በማለት ወደ ላኢላሃ ኢላላህ ጥሪ አድርገዋል። ሹዓይብ ዓለይሂ ሰላምንም እንደዚሁ ብንመለከተው ወደ መድየን ህዝቦች በተላከ ጊዜ ሱረቱል አንከቡት ላይ ምዕራፍ 29 ቁጥር 36 ላይ ወኢላ መድየነ አኻሁም ሹዓይባ፣ ወደ መድየን ህዝቦች ወንድማቸውን ሹዓይብንም ላክነው። ፈቃለ ያ ቀውም ዕቡዱላህ፣ ህዝቦቼ ሆይ አላህን ተገዙ፣ ወርጁ ልየውመ ልአኺር፣ የመጨረሻውንም ቀን ተስፋ አድርጉ በማለት ወደ አንድ አምልኮ ወደ ላኢላሃ ኢላላህ ጥሪ ሲያደርግላቸው እንመለከታለን። የነቢያት ሁሉ አስተምህሮ ላኢላሃ ኢላላህ እንደነበረ ለመረዳት ምንም የሚያዳክት የሚቸግር ነገር የለም። ሐታ አልመሲሕ ዒሳ ብኑ መርየም ዓለይሂ ሰላም የመርየም ልጅ አልመሲሕ ዒሳም እንኳ ቢሆን ይህንኑ ትምህርት ነበር ሲያስተምር የነበረው። በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሕ እብኑ መርየም፣ አላህ ማለት ራሱ የመርየም ልጅ አልመሲሕ ዒሳ ነው ያሉ ሰዎች በእርግጥ ካዱ። ወቃለ አልመሲሕ፣ አልመሲሕ ግን ምን አለ? ያ በኒ እስራኤል፣ እናንተ የእስራኤል ልጆች የያዕቁብ ዝርያዎች ሆይ اዕቡዱ ላህ ረቢ ወረበኩም፣ አላህ ጌታዬና ጌታችሁ ሲሆን ተገዙት አላቸው። እሱም በብቸኝነት አምልኩ። ኢነሁ መን ዩሽሪክ ቢላህ፣ እኔንም ሆነ ሌላን አካል በአላህ ላይ በማጋራት ጌታና አምላክ አድርጎ የሚይዝ ሰው ካለ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ አላህ በዚህ ሰው ላይ ጀነትን እርም አድርጎበታል። ወማእዋሁ ናር፣ መኖሪያውም እሳት ነች። ወማ ሊዛሊሚነ ሚን አንሳር፣ ለበዳዮችም ከረዳት ምንም የላቸውም፣ ከጀሃነም እሳት ሊያተርፋቸው የሚችል ዘመድም ሆነ የሚያስጥል ኃይል የላቸውም ይላል። አዓዘና አላሁ ዐዘ ወጀለ ቢረሕመቲሂ ሚነ ናር፣ አላሁመ አሚን። ስለዚህም ከጀሃነም እሳት መትረፍ የፈለገ ሰው በተውሂዱ ላይ መጽናት አለበት። አላህን በህይወት ዘመኑ አምልኮ በአላህ አምልኮ ላይ ማንንም ሳያጋራ በላ ኢላሃ ኢላላህ የጸና ሰው ሁሌም የመዳን ተስፋው የለመለመ ይሆናል ማለት ነው። አላህ በተውሂድ ላይ ይግደለን። አላሁመ አሚን። እናም ዒሳ ዓለይሂ ሰላም ይሄንኑ ትምህርት አስተምረዋል። የነቢያት ሁሉ ጥሪ ነው። ሐታ አህሉል ኪታቦችን እንኳን እኛ ዳዕዋ ስናደርግላቸው ወደ ኢስላም ብርሃን ስንጠራቸው ወደዚህ ላኢላሃ ኢላላህ እንድንጠራቸው ሱረቱ አሊ ዕምራን ቁጥር 64 ላይ ጌታችን ይነግረናል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 64 ላይ ምን በሏቸው ነው ያለው? ቁል ያ አህለል ኪታብ፣ እናንተ የመጽሐፉ ሰዎች ሆይ ብላችሁ ጥሯቸው።
ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ሊያደርገን ወደሚችል ቃል ኑ በላቸው። ያም ቃል ምንድን ነው? አላ ነዕቡደ ኢላላህ፣ አላህን እንጂ ሌላ ላንገዛ ነው። ወላ ኑሽሪከ ቢሂ ሸይአ፣ በሱም አንዳችንም ነገር ላናጋራ ነው። ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው። ወደዚህ ተውሂድ ጥራቸው። ፈኢን ተወለው፣ እምቢ ቢሉ እነሱ እንደሚያወሩት ምቷቸው ወይ ግደሏቸው ሳይሆን ያለው ፈቁሉ እሽሀዱ ቢአና ሙስሊሙን፣ እኛ ለአላህ እጅ የሰጠን ለአላህ የታዘዝን ሙስሊሞች መሆናችንን መስክሩ በሯቸው ነው የሚለው። እናም ወደ ላኢላሃ ኢላላህ መንገድ ጥሪ እናደርጋለን። አንደኛው ማስረጃችን ይሄ ነው። ኢስላም የስሙ ትርጓሜ በራሱ የነቢያት ሁሉ እምነት እንደሆነ ያሳያል ማለት ነው። ኢስላም ለአንድ አላህ እጅ መስጠት መታዘዝ ከሆነ ነቢያት ይህንን ተግባር ፈጽመውታል። ነቢያቶች ሁሉ ሙስሊሞች ናቸው ብለን እናምናለን። ተግባብተናል። በዚህ ከተግባባን ወደ ሁለተኛው ነጥብ እንገባለን። ሌላው ሁለተኛው እስልምና የነቢያት ሁሉ እምነት ነው ብለን ስናምን የምናቀርበው ማስረጃ ምንድነው? ሰው የተፈጠረበት እምነት መሆኑን በመግለጽ ማንም ሰው ሲወለድ በኢስላም ጎዳና በኢስላም መንገድ ላይ ሆኖ ነው የሚወለደው። ከጊዜ በኋላ ቤተሰቦቹ እንደ ሃይማኖታቸው ስርዓት እምነቱን ይቀይሩለታል እንጂ ፊጥራው የሰው ተፈጥሮ እስልምና ነው። ቁርአን በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ለዚህ ደግሞ ማስረጃ ይሰጠናል። ምን ይላል ጌታችን? ፈአቂም ወጅሀከ ሊዲን ሐኒፋ፣ ፊትህን ወደ እውነት ለተዘነበለው ሃይማኖት ቀጥ አድርግ። ይሄ ሃይማኖት ማለት ፊጥረት አላህ፣ የአላህ ፍጥረት የሆነውን ሃይማኖት ነው። አለቲ ፈጠረ الناس ዐለይሃ፣ ሰዎችን ሁሉ የፈጠረበት ስለሆነ በዚህ መንገድ ላይ ሰውን ሁሉ ፈጥሯልና አንተም ይህንን ሃይማኖት ያዝ። ላ ተብዲለ ሊኸልቂላህ፣ የአላህን ፍጥረት መለወጥ የለም፣ የአላህን ፍጥረት መለወጥ አይገባም። ዛሊከ ዲኑል ቀይም፣ ቀጥተኛና የተስተካከለ ሃይማኖት ማለት ይሄ ነው። ወላኪን አክተረ الناس ላ ያዕለሙን፣ ከሰዎች ብዙዎቹ ግን ይህንን እውነታ አይረዱም፣ አይገነዘቡም ይላል። እናም አላህ ሰውን የፈጠረው በኢስላም ጎዳና ላይ ነው ብሎ ጌታችን ይነግረናል ማለት ነው። ማንኛችንም ስንወለድ በኢስላም መስመር ላይ ሁነን ተወልደናል፣ ተፈጥረናል። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ ይህንኑ ሐሳብ የሚደግፍ እናገኛለን። በምዕራፍ 2 ቁጥር 138 ላይ ሲብገተላህ፣ የአላህን የተፈጥሮ መንከር እምነትን ያዙ። አላህ በተፈጥሮ ሙስሊም አድርጎ ነክሯቸዋል። ውጫዊ ውሃ አያስፈልጋችሁም። እናም ይህን ተፈጥሯዊ እምነት ያዙ። ወመን አሕሰኑ ሚነላሂ ሲብጋ፣ በመንከር በኩል በማጥመቅ በኩል ከአላህ የተሻለ ነካሪ ማን ሊኖር ይችላል? ወነሕኑ ለሁ ዓቢዱን፣ እኛም ለእርሱ ተገዢዎች ለእርሱ ባሪያዎች ነን ብላችሁም አረጋግጡ ይላል። በተፈጥሮ ሙስሊም ያደረገን አላህ ከሆነ ያንኑ መስመር ተከትለን ነው የምንሄደው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸውም ላይ የሱረቱ ሩም ቁጥር 30 ሐሳብ አላህ ሰውን በኢስላም መንገድ መፍጠሩን በንግግራቸው አብራርተውታል፣ ገልጸውታል። ይህን መሰረት አድርገው ሲነግሩን ምን አሉ? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንም ሰው ሲወለድ በተፈጥሮ ንጽህና በኢስላም ጎዳና ላይ ሆኖ ይወለዳል አሉ። ፈአበዋሁ ወላጆቹ ግን ዩሃዊዳኒሂ፣ አይሁዳውያን ከሆኑ እንደ ስርዓታቸው አይሁዳዊ ያደርጉታል። አው ዩነሲራኒሂ ክርስቲያን ከሆኑ በማጥመቅም ይሁን በሌላ ስርዓት ክርስቲያን ያደርጉታል። አው ዩመጅሳኒሂ መጁሳ ወይም ዞሮስቲያን ከሆኑ የመጁሳ እምነት ተከታይ እንዲሆን ያደርጉታል አሉ። እነዛ ወላጆች እነዛ ቤተሰቦች ሙስሊሞች ግን ከሆኑ አው ዩሰሊማኒሂ እነሱ ሙስሊም ያደርጉታል አልተባለም። ለምን? ፊጥራው ኢስላም ነው፣ አልተቀየረም። የቤተሰብ ተጽዕኖ አስተዋጽኦ እዚህ ቦታ ላይ አያስፈልግም ማለት ነው። አላህ በፈጠረው መልኩ መሄድ ነው ከሱ የሚጠበቀው። ለዚህ ነው የመጀመሪያው ትዕዛዝ ለወላጆች ከነቢያችን ዓለይሂ ሰላቱ ወሰላም አንደበት ልጆቻቸውን ምን ብለው እንዲያዙ ነው የተነገራቸው? ሙሩ አብናአኩም ቢሰላቲ ሊሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው አሉ። የመጀመሪያው ትዕዛዝ ሶላት ነው የተባለው ለምን? ሙስሊም ካልሆኑ ካፊር ከሆኑ የካፊር ሶላት ተቀባይነት የለውም። ሶላቱ ተቀባይነት እንዲኖረው በሸሃደተይን ወደ ኢስላም መግባት አለበት። እነዚህ ልጆቻችን ሙስሊሞች ካልሆኑ እንዴት ሸሃዳ አስነቅሏቸው አልተባለም ታዲያ? ለምን በሶላት ተጀመረ? ይሄ የሚያሳየው ፊጥራው ኢስላም ነው ማለት ነው። አልተለወጠም። ማንም ሰው ሲወለድ በዚህ መስመር ላይ ሆኖ ነው የሚወለደው። ሐዲስ አልቁድሲይም ላይ እንደዚሁ ጌታችን አምላካችን አላህ እንደተናገረው ምን ይላል? ወኢኒ ኸለቅቱ ዒባዲ ኩለሁም ሁነፋአ ኩለሁም፣ እኔ ባሪያዎቼን በጠቅላላ ሁሉንም ወደ እውነት የተዘነበሉ በቀጥተኛው መስመር ላይ አድርጌ ነው የፈጠርኳቸው። ፈአተትሁም ሸያጢኑ ፈጅታለትሁም አን ዲንህም፣ ከዛ በኋላ ነው ሰይጣናት ይመጡና ከቀጥተኛ መንገዳቸው ከመስመራቸው የሚያዘናብሏቸው አለ። እናም አላህ ለነቢያት ሁሉ የሰጠው የደነገገው ይህንኑ የኢስላም ህግ ነው። ሰውን ሁሉ ሲፈጥር በኢስላም መንገድ ላይ ፈጥሮታል። ዶክተር ሳሊሕ አልፈውዛን ሐፊዘሁላህ ወረዓህ ኪታቡ ተውሂድ መግቢያቸው ላይ ይህንን ሲገልጹት የመጀመሪያው ርዕስ ላይ አልኢንሒራፉ ፊ ሀያት አልበሸሪያ በሚለው ላይ والنفس بفطرتها إذا تركت كانت مقرة لله تعالى بالتوحيد ይላሉ። ማንኛይቷም ነፍስ በተፈጥሮ ንጽህናዋ ብትተው አላህን በማምለክ ተውሂድን ያረጋገጠች ሁና ታድጋለች። ምንም አይነት ሃይማኖታዊ መጽሐፍ ሳንሰጣቸው እንደተወለዱ በተፈጥሮ ንጽህናቸው ዝም ብለው እንዲያድጉ እንኳ ቢደረግ አላህን ማመን አላህን ማምለክ በውስጣቸው የተቀበረ ነገር ሆኖ ያድጋል ነው። የሚያስፈልጋቸው doctrine ኑ ነው፣ ትምህርቱ ነው። እንዴት ያመልኩታል፣ መቼ ያመልኩታል፣ በምን መልኩ የሚለው ስርዓት ስለሆነ ለዚህ ነው አላህ ነቢያትን መላክ ያስፈለገው። መሰረቱ ግን እንዳለ ነው። እናንተ ማንኛውንም ስራ ስትሰሩ ተማሪዎች ናችሁ። ትምህርትን የጀመራችሁበትን ጊዜ ታስታውሳላችሁ። እናንተ ነጋዴዎች ከሆናችሁ መቼ ንግድ ጀመራችሁ ብትባሉ የዚህን ጊዜ ማለት ትችላላችሁ። በአላህ የሚያምን ሰው ግን መቼ ነው ማመን የጀመርከው ቢባል ከዚህ ጊዜ ጀምሮ ይላል አይልም። ለምን? እምነት ተፈጥሯዊ ነው። ካንተ ጋር አብሮ የሚወለድ እንጂ ከጊዜ በኋላ የምትለግሰው አይደለም ማለት ነው። እናም ኢስላም ሰው የተፈጠረበት መንገድ ነው። ሰው የተፈጠረበት መንገድ ከሆነ የመጀመሪያው ሰው ማን ነው ብለን ልንጠይቅ ነው። አደም ዓለይሂ ሰላም ተብሎ ከተመለሰ ከአደም ዘመን ጀምሮ ኢስላም ነበረ ለማለት ሌላው ሁለተኛው ማስረጃችን ይሄ ነው ማለት ነው። ተግባባን? ኸይር። ወደ ሶስተኛው ነጥብ እንሂድ። ሌላው ሶስተኛው ማስረጃችን ኢስላም የነቢያት ሁሉ እምነት ነው። ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ዘመን ድረስ የነበረ የነቢያት ሁሉ እምነት ነው ብለን ስንናገር የምናቀርበው ማስረጃ በቁርአን ውስጥ አንዳንድ ነቢያት ትምህርት እንዲሆኑልን ለናሙና ሙስሊሞች እንደነበሩ ስለተነገረን ሙስሊሞች መሆናቸው ከተነገረን ከዚህ በኋላ ምን ማስረጃ ያስፈልጋል? ለምሳሌ የመጀመሪያ መልእክተኛ ሆኖ የተላከው በዚህ ምድር ላይ ኖህ ዓለይሂ ሰላምን እንመልከተው። ከህዝቦቹ የተቃውሞ ምላሽ በገጠመው ጊዜ ምንድነው ያላቸው? ሱረቱ ዩኑስ ቁጥር 72 ላይ፣ በምዕራፍ 10 ቁጥር 72 ላይ ፈኢን ተወለይቱም፣ እምቢ ብላችሁ ከኔ ጥሪ ከኔ ዳዕዋ ብትሸሹ፣ ፈማ ሰአልቱኩም ዐለይሂ ሚን አጅር፣ እኔ ዳዕዋዬን መልእክቴን ለእናንተ በማድረሴ ደሞዝን አልጠይቃችሁም ወይም አልጠየቅኳችሁም። ኢን አጅሪየ ኢላ ዐለላህ፣ ምንዳዬ በፈጠረኝ አላህ ላይ እንጂ ሌላ በማንም የለም። ወኡሚርቱ አን አኩነ ሚነል ሙስሊሚን፣ እኔም ከሙስሊሞች እንድሆን ታዝዣለሁ አላቸው ይላል። ለአላህ እጅ ከሰጡት ባሪያዎቹ እንዲሆን ታዟል። ሙስሊም ነኝ እያለ ኑህ ዓለይሂ ሰላም እኛ እንዴት አይደለህም ልንለው እንችላለን? ስለዚህም ይሄ በራሱ ትምህርት ነው። ኢብራሂም ዓለይሂ ሰላምንም እንውሰደው። ምን ነበር ኢብራሂም? ሱረቱ አለ ዕምራን ምዕራፍ 3 ቁጥር 67 ላይ፣ ቁጥር 67 ላይ ማ ካነ ኢብራሂሙ የሁዲያን ወላ ነስራንያ፣ ኢብራሂም በእምነቱ አይሁዳዊም አልነበረም ክርስቲያንም አልነበረም። ወላኪን ካነ ሐኒፈን ሙስሊማ፣ ነገር ግን ወደ ሐቅ ጎዳና የተዘነበለ ሙስሊም ነበር። ወማ ካነ ሚነል ሙሽሪኪን፣
በአላህ ከሚያጋሩት ከሙሽሪኮችም አልነበረም ይላል። ስለዚህም ኢብራሂም ዓለይሂ ሰላም ሙስሊም ነው ብለን እናምናለን። ይሄ ሁለተኛው ማስረጃችን ነው። ሶስተኛ ሉጥ ዓለይሂ ሰላም የተላኩት መላኢካዎች በእንግድነት ሉጥ ዓለይሂ ሰላም ቤት ገብተው ከተማዋ ላይ የነበሩ ከሃዲዎችን ሲያጠፉ አማኞችንም ሲያተርፉ በወቅቱ ምን እንዳሉ ጌታችን በቃሉ ይነግረናል። በሱረቱ ዛሪያት ምዕራፍ 51 ቁጥር 36 ላይ ፈማ ወጀድና ፊሃ ገይረ በይት ሚነል ሙስሊሚን፣ ከአንድ ቤት ሙስሊሞች በስተቀር በውስጧ ሌላ ምንም ያገኘነው ነገር የለም ይላሉ። ሉጥና በእምነት የተከተሉት ቤተሰቦቹ ብቻ ነበሩ በወቅቱ ሙስሊሞች። እዚህ ላይ አሁን ምን እንረዳለን? ሉጥ ዓለይሂ ሰላም በእምነትም አብሮ የተከተሉት ሙስሊሞች ነበሩ የሚለውን ከዚህ አንቀጽ መረዳት ይቻላል ማለት ነው። አራተኛ ያዕቁብ ዓለይሂ ሰላም ልጆቹን የጠየቃቸው ጥያቄና የልጆቹ ምላሽ በሱረቱል በቀራ 133 ላይ ዛሬ አይሁድ ናቸው ወይም ክርስቲያን ናቸው ብሎ የሚሞግቱ ካሉ ጌታችን አላህ ምን ይላል? አም ኩንቱም ሹሃዳ፣ በወቅቱ የአይን ምስክሮች ነበራችሁ፣ ተመልክታችኋል። ኢዝ ሐደረ ያዕቁብ አልመውት፣ ያዕቁብ ዓለይሂ ሰላም ጣረ ሞት ውስጥ በገባበት ሰዓት ሞት አጠገቡ ሲቃረብ ኢዝ ቃለ ሊበኒህ ልጆቹን ባለ ጊዜ ማ ተዕቡዱነ ሚን ባዕዲ፣ ከኔ በኋላ ምንን ታመልካላችሁ ባላቸው ጊዜ ነበራችሁ ወይ? የልጆቹስ ምላሽ ቃሉ ነዕቡዱ ኢላሃክ፣ እኛ የምናመልከው ያንተኑ አምላክ ነው። አንተው ስታመልከው ስትገዛው የነበረውን አላህን እናመልከዋለን። ይሄ አምላክ አላህ ደግሞ ያንተ ብቻ ሳይሆን ወኢላሃ አባኢክ፣ የአባቶች ሁሉ አምላክ ነው። ኢብራሂም ወኢስማዒል ወኢስሐቅ፣ የኢብራሂም የኢስማዒል የኢስሐቅም አምላክ ነው። ኢላሃን ዋሂዳ፣ አንድ አምላክ ብቻ ሲሆን ወነሕኑ ለሁ ሙስሊሙን፣ እኛም ለእርሱ እጅ የሰጠን ሙስሊሞች ነን አሉ። እነሱም ሙስሊሞች ናቸው ብሎ ጌታችን እየመሰከረ ነው። እኛ አይሁድ እንበላቸው ወይስ ክርስቲያን እንበል? ሁሉም ነቢያቶች ሙስሊም ናቸው ብለን እናምናለን። ሙሳ ዓለይሂ ሰላም በሱረቱ ዩኑስ ምዕራፍ 10 ቁጥር 84 ላይ፣ ምዕራፍ 10 ቁጥር 84 ለህዝቦቹ ምን አለ? ወቃለ ሙሳ፣ ሙሳም አለ ያ ቀውሚ፣ ህዝቦቼ ሆይ إن كنتم آمنتم بالله፣ እውነት እናንተ በአላህ ብቸኛ ጌትነት አምናችሁ ከሆነ فعليه توكلوا፣ በሱ ላይ ብቻ ተመኩ። إن كنتم مسلمين፣ እውነተኛ ሙስሊሞች ከሆናችሁ በሱ ላይ ብቻ ተመኩ አላቸው፣ ሙስሊሞች ከሆናችሁ። ስለዚህም ሙሳ ዓለይሂ ሰላም ሙስሊም ነበረ ለሚለው ማጠናከሪያ ይሆናል። ሐታ ዒሳ ዓለይሂ ሰላምም ለሐዋርያቶቹ ጥያቄ ባቀረበ ጊዜ ሐዋርያት የሰጡት ምላሽ ምንድን ነው? የዒሳ ተከታዮች በወቅቱ የነበሩ ሐዋርያትም እውነተኞቹ ሙስሊሞች ናቸው። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 52 ላይ ፈለማ አሐሰ ዒሳ ሚንሁሙል ኩፍረ፣ ዒሳም ከተከታዮቹ ከህዝቡ የክህደት ስሜት በተሰማው ጊዜ እንዳልተከተሉት ባወቀ ጊዜ ቃለ መን አንሳሪ ኢለላህ፣ ማን ነው እኔን ወደ አላህ ዲን ሊረዳኝ የሚችል በማለት ተጣራ። ቃለ አልሐዋሪዩን፣ ሐዋርያቶችም አሉ ነሕኑ አንሳሩላህ፣ እኛ የአላህ ዲን ረዳቶች ነን። آمنا بالله፣ በአላህ ብቸኛ ጌትነት አምነናል። واشهد بأنا مسلمين፣ እኛም ሙስሊሞች መሆናችንን መስክርልን። واشهد بأنا مسلمون፣ ሙስሊሞች እንደሆንን መስክርልን አሉ። ሐዋርያት እኛ ሙስሊሞች ነን ብለው ከተናገሩ ሌላ ምን ያስፈልጋል? ስለዚህም ኢስላም የነቢያት ሁሉ እምነት ነው ብለን እናምናለን። እስካሁን ያየናቸው ቁርአናዊ ማስረጃዎች ናቸው። በዚህ በሶስተኛው ርዕስ ላይ ከነቢያችን ዓለይሂ ሰላቱ ወሰላምም አንደበት ከሐዲስ ላይ ስንመለከት وعن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول፣ ነቢያችን ዓለይሂ ሰላቱ ወሰላም ሲሉ ሰማኋቸው። أنا أولى الناس بابن مريم في الدنيا والآخرة፣ በመርየም ልጅ በዒሳ ከሰዎች ሁሉ ቀራቢው የሆንኩት በዱንያም ሆነ በአኼራ እኔ ነኝ። ليس بيني وبينه نبي፣ ምክንያቱም በእኔና በሱ መሃል የተላከ ነቢይ ስለሌለ ነው አሉ። والأنبياء إخوة፣ ነቢያት ሁሉ ወንድማሞች ናቸው። أبناء عالات የአንድ አባት ልጆች ናቸው። أمهاتهم شتى እናቶቻቸው ግን ይለያያል አሉ። አባታቸው አንድ ነው፣ ዲናቸው ማለት ነው። ሸሪዓቸው ግን በዘመኑ የነበረው ስለሚለያይ أمهاتهم شتى እናቶቻቸው ይለያያሉ። ودينهم واحد ብለው ራሳቸው አብራሩት። ዲናቸውም አንድ ነው። ሶስት መለኮታዊ ወይም ሰማያዊ ሃይማኖት አላሉንም፣ አንድ ነው። ጌታችን አላህ አንድ እንደሆነ ሁላ ለሰው ልጆች ያወረደው ዲንም ስንት ነው? አንድ ብቻ ነው፣ ኢስላም ነው። ከዛ ውጪ የለም። رواه مسلم፣ ሙስሊም የደነገገው የዘገበው ሰሒህ ዘገባ ነው። ስለዚህም ኢስላም የነቢያቶች ሁሉ እምነት ነው ብለን አምነን ተቀብለናል። ግልጽ ነው። በዚህ ተስማምተናል። ኸይር፣ ወደ አራተኛ ነጥብ እንገባለን። እንግዲህ በሶስት መንገዶች ኢስላም ብቸኛው መለኮታዊ ሃይማኖት እንደሆነ አላህ ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን አንስቶ እስከ ነቢያችን ዓለይሂ ሰላቱ ወሰላም ድረስ የላካቸውን መልእክተኞች ሁሉ የላከበት እምነት መሆኑን ተረድተናል። አንደኛ የስሙ ትርጓሜ፣ ሁለተኛ ሰው የተፈጠረበት መንገድ መሆኑን በመግለጽ፣ ሶስተኛ ትምህርት እንዲሆነን አንዳንድ ነቢያቶች ሙስሊሞች ነበሩ የሚለውን ለናሙና በቁርአን ማስተማሩ ማለት ነው። ይህን ከተረዳን አሁን ሌላው በአራተኛ ደግሞ የምናየው አላህ ይህንን ዲን እሱ እንደመረጠውና እንደወደደው ስለመረጠውና ስለወደደውም ከሃይማኖቶች ሁሉ የበላይ ደግሞ ሊያደርገው ቃል እንደገባለትም እናያለን። ጌታችን ሰማያዊ እውቅና የሰጠው እምነት ለኢስላም ብቻ ነው። ምድራዊ እውቅና ከሆነ ማንም ሰው የሚፈልገውን እምነት ተከትሎ መኖር ይችላል። ሰማያዊ እውቅና ስንል ግን ነገ አላህ ዘንድ ስራ ተቀባይነት የሚገኝበት ታላቅ ምንዳን ወይም ደሞዝን የምናገኝበትና የምንሸለምበት ግን በኢስላም ብቻ መሆኑን ጌታችን አላህ ገልጿል። ሱረቱል ማኢዳ ቁጥር 3 ላይ ነቢያችን ዓለይሂ ሰላቱ ወሰላም ሐጀቱል ወዳዕ የመሰናበቻ ሐጅ ላይ በአረፋ ተራራ ላይ በዘጠነኛው ቀን ላይ ሁነው በጁሙዓ ቀን ላይ ጌታችን አንቀጽን አወረደ። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ሃይማኖታችሁን ለናንተ ሞላሁላችሁ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም በእናንተ ላይ ፈጸምኩኝ። ወረዲቱ ለኩም ልእስላመ ዲና፣ ከሃይማኖትም በኩል እስልምናን ወደድኩላችሁ ይላል። ጌታችን አላህ ለኛ የወደደው ዲን ኢስላም ነው። ሱረቱ አሊ ዕምራን ቁጥር 19 ላይ ምን ይለዋል? ምዕራፍ 3 ቁጥር 19 إن الدين عند الله الإسلام፣ አላህ ዘንድ ተቀባይነት ያለው ተወዳጅነት ያለው እምነት ቢኖር ኢስላም ብቻ ነው ነው የሚለው። ከዚህ ኢስላም ውጪ ሌላን ሃይማኖት ተከትሎ የኢስላም መልእክት እየደረሰው የኢስላም መልእክት እየተሰበከ እምቢ ብሎ በሌላ እምነት የሚመጣ ሰው ከክስረት ውጪ ሌላ ምንም እንደማይገጥመው ደግሞ በዚሁ ሱራ ሱረቱ አሊ ዕምራን ቁጥር 85 ላይ ይነግረናል። 85ኛው አንቀጽ ላይ ومن يبتغ غير الإسلام دينا፣ ከእስልምና ሃይማኖት ውጪ ሌላን እምነት የሚፈልግ ሰው فلن يقبل منه፣ ፈጽሞ ተቀባይ አያገኝም። وهو في الآخرة من الخاسرين፣ በመጨረሻው ዓለምም ከከሳሪዎች ይሆናል ይላል። አላህ ከክስረት ይጠብቀን። አላህ የሚቀበለው ዲነል ኢስላምን ብቻ ነው። ጌታችን እውቅና የሰጠው ለዚህ ዲን ነው። ነቢያችን ዓለይሂ ሰላቱ ወሰላምም በሐዲስ እንዳስተማሩት أن الجنة لا يدخلها إلا نفس مسلمة፣ ጀነት ሙስሊም የሆነ ነፍስ እንጂ ሌላው አይገባትም ብለው ስለተናገሩ ማለት ነው። ይህንን ኢስላም አላህ የበላይ ሊያረገው አላህ ቃል ኪዳን ገብቶለታል። በሶስት የቁርአን አንቀጾች ላይ በሱረቱ ተውባ ቁጥር 33፣ ሱረቱል ፈትሕ ቁጥር 28፣ ሱረቱ ሶፍ ቁጥር 9 ላይ ተመሳሳይ በሆነ መልኩ هو الذي أرسل رسوله بالهدى ودين الحق፣ እርሱ አላህ ማለት መልእክተኛውን ሙሐመድ ዓለይሂ ሰላቱ ወሰላምን በቅን መመሪያና በእውነተኛ ሃይማኖት የላከው ነው። ሲልከውም ሊዩዝሂረሁ ዐለ ዲን ኩሊህ፣ ከሃይማኖቶች ሁሉ የበላይ ሊያደርገው ነው። ወለው ከሪሀ ልካፊሩን፣ ከሃዲያኖች የቱንም ያህል ቢጠሉ የቱንም ያህል ቢቆጩም አላህ ቃል ገብቶለታል። ዛሬ በራሳቸው አንደበት እንደተመሰከረለት እስላም
The fastest growing religion in the world ነው የሚባለው። በምድራችን ላይ ከፍተኛ ፍጥነትን እያሳየ እያደገ የመጣ እምነት ኢስላም ነው። ምንም ጫና ቢበዛበት፣ ምንም የጠላቶቹ ቁጥር ቢበዛም አላህ ግን ቃል በገባው መልኩ ዲኑን የበላይ ያደርገዋል። አላህ ምን ገዶት ከፈለገ በጠላትም ይረዳዋል። ይሄን ዲን ሐዲስ ላይ እንደተቀመጠው በነቢያችን ዓለይሂ ሰላቱ ወሰላም አንደበት እንደሰማነው إن الله ينصر هذا الدين ولو برجل فاجر፣ አላህ ከፈለገ ይህንን ዲን በካፊሮች ይረዳዋል፣ የበላይ ያደርገዋል። እነሱ ኢስላምን ያጠፉ እየመሰላቸው የሐሰቱን ወሬ በሚዲያም ሆነ ባገኙት አጋጣሚ ሲናገሩ በጆሮአቸው የገቡ ሰዎች እስኪ እውነታውን ደግሞ እንመርምር ብለው ወደ ትክክለኛው ምንጭ መጥተው ሲያዩት ተቃራኒ ሆኖ ሲያገኙት ለሂዳያ በሩ ክፍት ይሆንላቸዋል። አላህ መምራት የሚፈልገውን በሚፈልገው መልኩ የጥበብ ባለቤት ነውና ይመራል። አላህ የደነገገልን ይሄን ዲን ነው። እኛም ተከትለን መሄድ የሚጠበቅብን ይሄንኑ እስልምና ነው። አላህ ለእስልምና ይሄን እውቅና ከሰጠ ታዲያ ከኛ ምን ይጠበቃል? ከኛ የሚጠበቀው አንደኛ በህይወት ዘመናችን ሙስሊሞች ሆነን መኖር አለብን። አላህ እውነተኛ ሙስሊሞች ያደርገን። ሙስሊም ሆኖ መኖር ታላቅ ኒዕማ ነው፣ ታላቅ ጸጋ ነው። ኢብራሂም ዓለይሂ ሰላም ከልጁ እስማዒል ጋር ዓለይሂ ሰላም የካዕባን መሰረቱን ከገነቡት በኋላ ወደ ጌታ አላህ ዱዓ ማድረግ ሲጀምሩ ሱረቱል በቀራ ቁጥር 128 ላይ ምንድን ነበር ያሉት? ረበና ወጀዐልና ሙስሊመይን ለክ፣ ጌታችን ሆይ ላንተ ታዛዥ ሙስሊሞች አድርገን ያሉት። ወሚን ዙርየቲና ኡመተን ሙስሊማ፣ ከዘሮቻችንም ውስጥ ሙስሊም የሆነ ትውልድን ሙስሊም የሆነ ዘርንም አሳየን ብለዋል። ሙስሊም ሆኖ መኖር እጅግ አስደሳች የሆነ ኒዕማ ነው። ነቢያችን ዓለይሂ ሰላቱ ወሰላምም የታዘዙት ይህንኑ መሆኑን በሱረቱ ነምል ቁጥር 91 ላይ እንዲናገሩ ታዘዋል። በሱረቱ ነምል ምዕራፍ 27 ቁጥር 91 ላይ ኢነማ ኡሚርቱ፣ እኔ እኮ የታዘዝኩት አን አዕቡደ ረቢ ሃዚሂ ልበልደት ለቲ ሐረመሃ፣ እችን የተከበረች ያደረጋትን የተከበረች የሆነችዋን ሀገር ጌታ አላህን እንዳመልክ ነው። አለዚ ሐረመሃ፣ በውስጧ ነፍስን ማጥፋት ወንጀል መስራትን ክልክል አድርጎ ክልሏን የተከበረች ያደረገውን አላህ እንድገዛ ነው። ወለሁ ኩሉ ሸይ፣ ነገራቶች ሁሉ የእርሱ ናቸው። ወኡሚርቱ አን አኩነ ሚነል ሙስሊሚን፣ ከሙስሊሞችም እንድሆን ታዝዣለሁ ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም ከሙስሊሞች ናቸው፣ ከሙስሊሞች ነኝ ብለዋል። እኛም ሙስሊም መሆን ይጠበቅብናል ማለት ነው። ሙስሊም ከመሆን የበለጠ ሌላ ምንም ኒዕማ የለም። ሃይማኖታችን ኢስላም፣ እኛ ደግሞ ሙስሊሞች ተብለን እንድንጠራ ጌታችን አላህ ራሱ ነው የሰየመን። አንዳንድ ጊዜ ምንድነህ አንተ ስትባል እስላም ነኝ ትላለህ አይደለ? ኢስላም የሃይማኖቱ መጠሪያ ነው። አንተ የምትከተለው እምነት፣ አንተ የምትመራበት ስርዓት በጥቅሉ ዲነል ኢስላም የኢስላም ሃይማኖት ይባላል። አንተ ተከታዩ ግን ሙስሊም ተብለህ ነው የምትጠራው። ሃይማኖትህ ነው ኢስላም፣ አንተ ሙስሊም ነህ። ይህም ሱረቱል ሐጅ ምዕራፍ 22 ቁጥር 78 ላይ ቁጥር 78 የአባታችሁን የኢብራሂምን ዓለይሂ ሰላም መንገድ ተከተሉ ካለ በኋላ ሁወ ሰማኩሙል ሙስሊሚን ይላል። አላህ እናንተን ከዚህ በፊትም ሙስሊም ብሎ ሰይሟችኋል፣ ጠርቷችኋል። ስለዚህም ጌታችን ከጠራልን ሙስሊም የሚለው ስያሜ ውጪ የተሻለ ነገር ማግኘት አይቻልም። በህይወት ዘመናችን ሙስሊም ሆነን እንኑር፣ አላህ ይወፍቀን። ሌላው ትልቁና ዋናው ጸጋ ደግሞ ሙስሊም ሆኖ መሞት። አላህ ኻቲማችንን ያብጀው፣ በዲን አልኢስላም ላይ ይግደለን። اللهم اجعل آخر كلامنا من الدنيا شهادة أن لا إله إلا الله وأن محمدا رسول الله. اللهم اجعل خير أعمالنا خواتمة وخير أيامنا يوم نلقاك فيه. አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 102 ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ ሐቀ ቱቃቲህ፣ አላህን ተገቢውን የሆነ ፍርሃት ፍሩት፣ ተገቢውን የሆነ መጠንቀቅ ተጠንቀቁ። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ስትሞቱም ሙስሊሞች ሁናችሁ እንጂ እንዳትሞቱ ይላል። ሙስሊም ሆኖ መሞት እጅግ በጣም ትልቅ ኒዕማ ነው፣ ትልቅ ጸጋ ነው። ይህንን ጸጋ ዩሱፍ ዓለይሂ ሰላም በአግባቡ ስለተረዳው ከጌታ አላህ መጨረሻ የለመነው የጠየቀው ነገር ቢኖር አላህ እሱን ሙስሊም አድርጎ እንዲገድለው ነበር። ይህንንም በሱረቱ ዩሱፍ ምዕራፍ 12 ቁጥር 101 ላይ እንደምናገኘው رب قد آتيتني من الملك፣ ጌታዬ ሆይ ከንግስና ብዙ ሰጥተኸኛል። وعلمتني من تأويل الأحاديث፣ የነገራቶችና የህልም ፍቺን አስተምረኸኛል። فاطر السماوات والأرض፣ የሰማያትና የምድር ፈጣሪ የሆንከው ጌታዬ አላህ ሆይ أنت وليي في الدنيا والآخرة፣ በምድራዊ ህይወቴም ሆነ በመጨረሻው ዓለም ብቸኛ ረዳቴ ወዳጄ አንተው ነህና توفني مسلما وألحقني بالصالحين፣ ሙስሊም ሆኜ ግደለኝ ከመልካም ባሮችህ ጋራም አጎራብተኝ አለ። ዩሱፍ ዓለይሂ ሰላም ሙስሊም ሆኖ እንዲሞት አላህን ተማጸነ። እኛስ እማንለምነው ሙስሊም አድርጎ እንዲገድለን የማንከጅለው ምን ቢኖር ነው? ሙሳ ዓለይሂ ሰላም ባሳየው ተአምር በሱ ሰበብ ሂዳያ አግኝተው የነበሩ የፊርዓውን ደጋሚዎች እንኳን ይህን ዱዓ አድርገዋል። ሱረቱል አዕራፍ ቁጥር 126 ላይ፣ በቁጥር 126 ላይ ፊርዓውን ሲዝትባቸው እጅና እግራችሁን እያፈራረቅኩኝ እሰቅላችኋለሁ ባላቸው ጊዜ وما تنقم منا፣ ከኛ ምንም የጠላኸው ነገር የለም፣ إلا أن آمنا بآيات ربنا لما جاءتنا፣ የጌታችን ተአምራቶች በመጡልንና በታየን ጊዜ ማመናችንን እንጂ ሌላ ምንም አልጠላህም። ረበና፣ ስለዚህም ጌታችን አላህ ሆይ አፍሪግ ዐለይና ሰብራ፣ እባክህ ትዕግስትን በእኛ ላይ አፍስስብን፣ ትዕግስትን ጨምርልን። ወተወፈና ሙስሊሚን፣ ሙስሊምም አድርገህ ግደለን በማለት ዱዓ ያደርጉ ነበር ማለት ነው። ሐታ ኢብራሂምና የልጅ ልጁ ያዕቆብ ለልጆቻቸው ያስተላለፉት የመጨረሻ ኑዛዜ ሙስሊም ሆናችሁ እንጂ እንዳትሞቱ የሚለው ነው። ይህም ሱረቱል በቀራ ቁጥር 132 ላይ ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ፣ በዚህም ሕግጋት ኢብራሂምም እንዲሁም ያዕቁብም ልጆቻቸውን አዘዙ። ምን በማለት? ያ በኒየ፣ ልጆቼ ሆይ፣ ኢነላህ አስጠፋ ለኩም ዲን፣ አላህ ለእናንተ ሃይማኖትን መርጦላችኋል። እናም ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ስትሞቱም ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኻቲማው ሙስሊም ሆኖ መሞት ምንኛ ያማረ ኒዕማ ቢሆን ነው። ይህንን ጸጋም ፊርዓውን ላዕነቱላሂ ዐለይህ ስለተረዳው መጨረሻ ከዚህ ዓለም ሊሰናበት ገርገራ ውስጥ ከገባ በኋላም ሸሃዳ ነቅሎ ሙስሊም ነኝ ብሎ ነበር፣ ግን በማይጠቅም ሰዓት ሆነ እንጂ። ይህም በቁርአን በሱረቱ ዩኑስ ቁጥር 90 ላይ እናገኘዋለን። ሱረቱ ዩኑስ ምዕራፍ 10 ቁጥር 90 ላይ وجاوزنا ببني إسرائيل البحر፣ በኒ እስራኤሎችም ባህሩን አሻገርናቸው። فأتبعهم فرعون وجنوده፣ ፊርዓውንና ሰራዊቶቹም ተከትለዋቸው መጡ። بغيا وعدوا፣ በጥላቻና ወሰን ኃላፊ በሆነ ስሜት በእነሱ ላይ ድንበር ለማለፍ። حتى إذا أدركه الغرق፣ ፊርዓውን መስጠም ባገጠመው ጊዜ ልክ ሲሰጥም በውሃ ሲያዝ ማለት ነው፣ መሻገር አቅቶት የዛኔ እንደማይተርፍ ሲያውቅ قال آمنت፣ አሁን አመንኩኝ አለ። أنه لا إله إلا الذي آمنت به بنو إسرائيل፣ በኑ እስራኤሎች ባመኑበት ከሱ ውጭ ሌላ አምላክ በሌለው በአንዱ አላህ አምኛለሁ። وأنا من المسلمين፣ እኔም ከሙስሊሞች ነኝ አለ። ግን ሰዓቱ አልፏልና ጌታችን አልአን አልአን አሁን ነው እንዲህ ያለው ጌታችን አላህ። وقد عصيت من قبل፣ ከዚህ በፊት ስታምፅ ከርመህ፣ وكنت من المفسدين፣ ምድርን በወንጀል የሚያበላሹ ሰዎች ጋር አብረህ ሁነህ እንዴት አሁን ነው ይለዋል። ስለዚህ አላህ ኻቲማችንን ያብጅልን። ሐታ ካፊሮች ሱረቱል ሂጅር ምዕራፍ 15 ቁጥር 2 ላይም ነገ የውሙል ቂያማ የሚደርስባቸውን ዕጣ ፈንታ ሲያውቁና ሲያዩ ምን ይላሉ? ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን፣ በአብዛኛው እነዚያ የካዱት ሰዎች ሙስሊም በሆኑ ኖሮ ይመኛሉ ይላል። ስለዚህም እስላም ብቸኛው መለኮታዊ ሃይማኖት ነው። ሁላችንም በኢስላም ላይ ጸንተን በስጁድ ላይም ሆነን يا مقلب القلوب ثبت قلوبنا على دينك፣ ልቦችን እንደፈለክ የምትገለባብጥ ጌታ አላህ ሆይ ልባችንን በኢስላም ላይ ጽናት ስጠው አርጋለን ብለን በኢስላም እንዲገለን ማድረግ አለብን።
አላህ ኻቲማችንን ያብጅልን። አላህ ሀገራችንን ሰላም ያድርገው። አላህ የታሰሩ ወንድሞቻችንን ይፍታልን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فك أسرانا، اللهم فك أسرانا وارحم موتانا واشف سقيمنا وعاف مبتلانا. اللهم انصر إخواننا المظلومين في بلدنا، اللهم انصرهم بنصرك وأيدهم بتأييدك. اللهم كف عنهم شر الأشرار وكيد الفجار برحمتك أرحم الراحمين. اللهم آمنا في أوطاننا، اللهم آمنا في ديننا برحمتك يا أرحم الراحمين. يا حي يا قيوم برحمتك نستغيث. والصلاة والسلام على نبينا محمد. اللهم صل وسلم على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله تعالى وبركاته.